የእንጅባራ ዩኒቨርሲቲ ከጤና ሚኒስቴር በተቀመጠው አቅጣጫ መሰረት የኮቪድ-19 የምርመራ ማዕከል አቋቁሞ የኮሮና ቫይረስ ምርመራ የማድረግ ስራ አስጀምሯል። የማዕከሉ መቋቋም ረጅም ጊዜ ወስዶ የነበረውን የናሙና ምርመራ ሂደትና ውጤት የሚያሳጥር ሲሆን በቀን እስከ 400 የሚደርሱ ናሙናዎችን የመመርመር አቅም እንዳለውም ተገልጿል።
እኛ የሕክምና ትምህርት ቤት የለንም። ነገር ግን እኛ ምንድን ነው ያደረግነው? አንደኛ PCR ማሽኑን ከወሎ ዩኒቨርሲቲ በትውስት፣ ሌሎቹን ደግሞ ማሽኖች እኛም የነበረንን የሆስፒታልም የነበረንን አንድ ላይ pool በማድረግ በጋራ ይህንን testing center አቋቁመናል።
ባሰብነው ጊዜ ይህንን ማዕከል ማቋቁመን ዛሬ እንደምታዩት ምርመራውን ማስጀመር ወደሚያስችል ደረጃ የደረስንበት ሁኔታ ነው ያለ። በተለይ እንጅባራ ዩኒቨርሲቲ ይሄ ማዕከል እንዲቋቋም ከማድረግ አንጻር ማዕከሉን በመስጠት መስጠት ብቻ አይደለም፣ ያለውን material በመደገፍ፣ ግጅም በመፈጸም፣ ሌሎችም technical ጉዳዮችን ከሚመለከታቸው ጋር በመነጋገር advise በማድረግ ከፍተኛውን አስተዋጽኦ ያደረገበት ሁኔታ ነው ያለው።
ከተመሰረተ 3 ዓመታትን ብቻ ያስቆጠረው የእንጅባራ ዩኒቨርሲቲ በአካባቢው የኮሮና ቫይረስ ወረርሽኝ ከተከሰተበት ጊዜ አንስቶ ለችግሩ መፍትሄ ለመስጠት እየፈጸማቸው ያሉ ተግባራት በሽታውን ለመከላከልና ስርጭቱን ለመግታት አብይ አስተዋጽኦ እንደነበረው ተገልጿል።
ከዚህ ከኮሮና ጋር በተያያዘ መንገድ ከመጀመሪያው ጀምሮ ቅድም እንዳልኩት ይሄንን ግቢ ፈቅዶ መፍቀድ ብቻ አይደለም፣ በጀት allocate አድርጎ በጀት ለ quarantine በጀት allocate ማድረግ ብቻ አይደለም፣ ሰራተኛ ጭምር ምግብ አብሳዮች አሉ፣ የሚያቀብሉ አሉ፣ ሌሎችም ጽዳትና ሌሎችም አሉ። እነዚህን ጭምር በማስተባበር የመጀመሪያው quarantine ውስጥ የሰራነው ስራ ውጤታማ እንዲሆን ከማድረግ አንጻር ትልቅ አስተዋጽኦ አለው።
ዩኒቨርሲቲው ምቹ ለይቶ ማቆያ እንዲሁም የማገገሚያ ህንፃዎችን ከማዘጋጀት ባሻገር የወረርሽኙን ስርጭት ለመግታት የሚያግዙ ንጽህና መጠበቂያ ሳኒታይዘር በማምረት ለአቅመ ደካሞችና በስራቸው ባህሪ ምክንያት ለቫይረሱ ተጋላጭ ለሆኑ የህብረተሰብ ክፍሎች በነፃ ተደራሽ ለማድረግ ወጥኗል።
ሳኒታይዘር በገበያ ላይ በጣም ውድ ነው እየሆነ ያለውና ለምን አንሰራም ብለን የ chemistry department ን assignment ሰጠን። ያው የ WHO guideline አለና ይሄ አንድ ነገር ነው። የእኛ እቅድ እንግዲህ 12,000 ሊትር ሳኒታይዘር እናመርታለን።
እስከ 1500 ሊትር በቀን ማምረት እንችላለን። በአጠቃላይ ባለው ግብዓት በፍሬ ስታሰብ ወደ 18,000 ፍሬ እናመርታለን ብለን እናስባለን። በተለያየ ሊትር ነው የምናዘጋጀው። 100 ሚሊ ሊትር አለ፣ 200 ሚሊ ሊትር አለ፣ 300 ሚሊ ሊትር አለ፣ 500 እና እስከ 1 ሊትር በተለያየ size ነው ያዘጋጀን ያለ ነው።
የኮሮና ቫይረስ ወረርሽኝ መፍትሄ እስኪገኝለት ድረስ ዩኒቨርሲቲው በምርምርና በማህበረሰብ አቀፍ አገልግሎት በመታገዝ አስፈላጊውን ድጋፍ በማድረግ እንደሚሰራም አስታውቋል።